Excellence የብዛት ወይም የ quantity መለኪያ ሳይሆን quality የምትለኪበት ነው። Quality የሚለካበት ነው እና excellence outstanding መሆን ማለት ነው። በሁለት ነገሮች quality መለኪያ ነው ብለናል። አንደኛ ግለሰቡ ራሱ excel ያደርግና ይወጣል፣ በማንነቱ ልቆ ይወጣል። ሁለተኛ በስራው ደግሞ ስራው ደግሞ ልቆ ይወጣል። ስለዚህ ማንነቱ outstanding ይሆናል፣ ልቆ ይወጣል። ወይም ደግሞ ስራው ልቆ ይወጣል፣ ወይም እሱ ማንነቱ ስራውም ልቆ ይወጣል። ከራሱም ጋር ተወዳድሮ ከራሱ ከነበረው ነገር ላይ ከፍ ብሎ ሲወጣም excellence ነው። ከሌሎቹ ጋር ከማህበረሰቡም ጋር ደግሞ ታይቶ ሲወጣ በስራው ሲወጣ excellence ነው። አንቺ መሆን የምትችይውን ነገር በማንነትሽ ስትሆኚ እና ከፍ ስትይ፣ ስራሽን ደግሞ ሰርተሽበት አዘጋጅተሽ በስራሽ ደግሞ ከፍ ስትይ እሱ excellence ይባላል። ልብስ ሰፊ ከሆነ best ልብስ ሰፊ ይሁን። በቃ ልብስ ሰፊ ነው፣ ግን best ልብስ ሰፊ ይሁን። ሼፍ ከሆነ be the best chef፣ በቃ የመጨረሻው ምርጡ ሼፍ ይሁን። በዛ በተሰማራበት ነገር ነው። ከዛኛው ከሐኪሙ ጋር አይደለም የሚወዳደረው። Chef best፣ ጋዜጠኛ ከሆነ best ጋዜጠኛ ይሁን እና የራስሽን best መሆን ነው excellence ማለት። የራስሽን best በማንነትሽ ራስሽን አጥርተሽ አሳድገሽ አልቀሽው መገኘት፣ በስራሽ ደግሞ በሙያሽ ልቀሽ መገኘት፣ ይሄ excellence ይባላል። የመጀመሪያው orderliness ነው፣ ሁሉም በስርዓት ማድረግ። አሁን በቀላሉ ተመልካቾቻችንም ስለሚያዩን መኝታ ቤታቸው ይግቡ። መኝታ ቤት ምንድን ነው የተፈጠረው ብሎ መጠየቅ ጥሩ ነው። እያንዳንዱ ሰው የልጆቹ መኝታ ቤታችን ይናገራል አይደል? ልብሱ ታጥፎ ነው የተቀመጠው በየቦታው በየቦታው፣ ፒጃማው እዚህ ጋር እንደዚህ እንደዚህ ተብሎ የተቀመጠው፣ ጫማው ስርዓት ተደርጎለት ነው የተቀመጠው ወይስ አንዱ እግር እዛ አንዱ እግር እዛ፣ ካልሲው እዛ ስር አልጋ ስር ነው የተደረገው? አሁን ራሳቸውን ይገምግሙ፣ እኛ አንገመግማቸውም። ግን orderliness ማለት ከመኝታ ቤትሽ ይጀምራል። መኝታ ቤት ጫማሽን የምታስቀምጫት፣ ያለችሽን ልብስሽን አጣጥፈሽ የምታስቀምጫት። አንዳንዴ ሰዎች ልብሱን አውልቀው እዛው ያወለቁበት ቦታ ትተውት ሊሄዱ ይችላሉ። ስለዚህ አሁን መኝታ ቤት ቢገባ ያወለቀችው ቀሚስ እዛ ጋር መሬት ላይ ሊገኝ ይችላል። ግን orderliness ግን እያንዳንዷ ነገር መኝታ ቤት ይሄ perfect ሳይሆን ግን ቦታ ቦታ ማስያዝ፣ orderly እንዲሆን ማድረግ ነው። እናቶችን ላንሳ። በጣም የምወደውን ነገር ልንገርሽ። አሁን አንቺ mother ጋር ስትሄጂ check አድርጊ፣ ጓዳ ግቢ፣ በሆነ ዕቃ በሚከደን ዕቃ በርበሬ፣ በዚህኛው ዕቃ ሽሮ፣ በዚህኛው ዕቃ ጨው፣ በዚህኛው ዕቃ ቁንደ በርበሬ፣ የወተት ቆርቆሮዋ ምናምን ሁሉ አገልግሎት አላት። ግን አንድ ነገር ሲፈልጉ ቀላል ነው ለሳቸው፣ ገብተው እንድች እንድች ብሎ እቺ ቃለች ቃለች እዚህ ጋር በችኛዋ ያውቋታል። ይሄ orderly ነው። ከቤት ስንወጣ ቢሮ ጠረጴዛው ምን ይመስላል? እቃው እንዴት ነው የተቀመጠው? ያ ይሄ ሰው የሚሄድበትን ቦታ ያሳይሻል። Orderliness የሚወጣበትን excellence መኝታ ቤቱም ሳሎኑም ቢሮውም ይናገራል። እና ያ ተስተካክሏል ወይ ብሎ መጠየቅ ነው እና ልምድ ይሆናል። እኔ ሆቴል ገብቼ አልጋ እንደማነጥፍ ታውቂያለሽ? ማነጠፍ ማነጠፍ አይደለም ግን አሁን ለምሳሌ ሆቴል ሆቴል ነው አይደል? ከዛ ተኛሽ እንዳለ ትታየዋለሽ። ከዛ የሚያጸዱ ሰዎች መጥተው ነው ሀገር ውስጥም ውጭም ሆኝ የሚያነጥፉት። ግን አሁን እኔ እንደዛ አይቸው እኔ እንደዛ ሆኖ መውጣት ይከብደኛል። አዎ እንደዛ ይከብደኛል። ስለዚህ ቢያንስ ብድግ አረግና እሸፍናለሁ አልጋውን እና ትራሱን አረግና እንደዚህ እንደዚህ አድርጌ ሙሉ ባላነጥፍም አስተካክዬ ነው የምወጣው። እንደዛ አድርጌ መውጣት አእምሮዬ አይፈቅድም። ንጽህና ወይም cleanliness ደግሞ የግል ንጽህና ከግል ንጽህና ይጀምራል። የራሳችን ሰውነት ንጹህ መሆን፣ ልብሳችን ንጹህ መሆን። ባለፈው አንድ ፕሮግራማችን ላይ ስለ ሻወር፣ ስለ በቀዝቃዛ ውሃ ስለመታጠብ ተናገርኩና አንድ ሰው ምን አለኝ፣ አንተ ቤት ሻወር አለ፣ እኛ ቤት ሻወር ከሌለስ አለኝ። እኛ ቤትም ውሃ ይጠፋል፣ እኛ ቤትም ውሃ ይጠፋል። ታዲያ እንዴት ነው በየቀኑ የምታጠበው? በጆግ ውሃ ሲጠፋ በጆግ በባልዲ በፕላስቲክ ባልዲ በጆግ ነው በቀዝቃዛው የምታጠበው።
ቀዝቃዛ መሆኑም safe ያደረገልኝ ምንድነው? ሙቅ ውሃ አልጠብቅም፣ ቢኖርም እኔ አልጠቀምበት። ስለዚህ በጆግ ነው ባለው ነገር ነው። ግን አንዳንድ ቤት ላይመች ይችላል በየቀኑ ለማድረግ፣ ግን ባለው ነገር ማድረግ። ከቆሸሸ ውድ ልብስ ርካሽ የሆነ ንጹህ ልብስ ይሻላል። አይሻልም?
በጣም።
ይሻላል።
በጣም ነው የሚሻለው።
ልብስ ንጹህ መሆን አለበት። ሰውነት ንጹህ መሆን አለበት። ቤቱ ጽዱ መሆን አለበት። Clean መሆን አለበት። እኔ መኪና ሁሉ ቆሽሾ ስነዳ ሳይታጠብ ቀርቶ በጣም ነው ቅር የሚለኝ፣ እንዲያው ያሳፍረኛል ሁሉ፣ ይሸማቀቃለሁ ቆሸሸ መኪና ስነዳ። ስለዚህ ውሃ ውሃ መሽተት፣ ውሃ ውሃ መሽተት ከተቻለ ደግሞ ቆንጆ ቆንጆ መሽተት፣ ንጹህ መሆን ያስፈልጋል። እና ይሄ በቃ ንጽህና መሰረታዊ ነው። ያለ ንጽህና ሰው ወደ excellence መምጣት አይችልም። ብቃት ደግሞ capability ነው። በአንድ ነገር ችሎታሽ በጣም የሚያስከብርሽ አይነት ችሎታ መያዝ ማለት ነው። የአሁኗ መኪና የላትም። በፊት ግን ሌሎች መኪናዎች አሉ። Carburetor የሚባል የመኪና አካል አለ። I think fuel ኡና አየርን የሚደባልቅ ነው በእነሱ ሙያ። Carburetor service ይደረጋል። Carburetor service ሲደረግ እዛ ታች ወዴት ነው? ወደ መካኒሳ ሰመረ ጋራዥ የሚባል አለ። ሰመረ የሚባል መካኒክ አለ። ሁሉም ሰው carburetor ለማሳደስ ሰመረ ጋር ነው የሚሄደው። ለምንድን ነው? በቃ ችሎታ ነው፣ ችሎታ ነው። ሌሎችም አሉ፣ ግን እኔም ማስታውሰው አሮጌ መርሰዲስ ነበረች። ሰመረ ጋራዥ ተብሎ carburetor ለማሳደስ service ለማስደረግ እሱ ጋር ፈልጌ ይሄዳሉ። በቃ ይኸው ነው። ለምን? ብቃት፣ እንድትፈለጊ የሚያደርግሽ ብቃት ሊኖርሽ ይገባል። ሙዚቃ ልታሰሪ ከፈለግሽ mastering ምናምን አበጋዝን ትፈልጊያለሽ። አበጋዝን ፍለጋ አበጋዝ ሽታይ መፈለግ ግድ ነው። በቃ ይችላል። ከሌለስ ትጠብቂዋለሽ። አንድ ወር ጠብቂ ቢልሽ ትጠብቂያለሽ። በሙያ በብቃት ተገኝቶ መገኘት ማለት ነው። የምትፈለጊ ምን አይነት ሁኚ መሰለሽ ጵኒኤል፣ እኔ እለቃለሁ ስትይ መልቀቅ ፈልገሽ ነው እሺ የምትባይ ሰው አትሁኚ። እንደዛ አይነት ሰው አትሁኚ። እንዴ አንቺማ ታስፈልጊናለሽ፣ በፍጹም መሄድ የለብሽም የምትባይ መሆን አለብሽ። ሼህ አላሙዲ ሲመጡ የተለያየ ቦታ ትልቅ ሰው ናቸው። እሳቸው ሲመጡ ይረበሻል አካባቢው። ለምንድን ነው? ብቃት አላቸው። እሳቸው ደግሞ financial ብቃት አላቸው። በአንድ ጊዜ ህይወትሽን ለውጠው የመሄድ ብቃት አላቸው። Financial ብቃት ስላላቸው ነው። ስለዚህ በብቃትሽ በችሎታሽ የምትፈለጊ መሆን ያስፈልጋል። ሰፈር ውስጥ ምጣድ የሚሰራው ሰውዬ፣ ምጣድ የሚሰራው ልጅ ተፈልጎ ተጠብቆ ነው እኮ የሚመጣው አይደል? በችሎታው ነው። ዲሽ የሚያስተካክለው ጎበዙ ልጅ፣ ያኛው በጣም የሚያስተካክለው ልጅ ተፈልጎ ነው። ና ብዬው 12 ሰዓት እመጣለሁ ብሎ 12 ተኩል ሆነ፣ እጠብቀዋለሁ እስከ 1 ሰዓት። ለምን? ጎበዝ ነው፣ ችሎታው ነው። ስለዚህ እጠብቀዋለሁ። እና እንደዚህ የምትፈለጊ መሆን ያስፈልጋል። አንድ ቀን በመገናኛ ጋር ሳልፍ ኤልሳ ቆሎ አለ። ከዛ ሰልፍ አለ። የተሰለፉት ለምንድን ነው? ኤልሳ ቆሎ ሊገዙ። ቆሎ አይደለም እንዴ? ቆሎ በቃ ሁሉ ቦታ ያለ አይደለም እንዴ? ልጅቷ ልቃለች፣ በቃ excel አድርጋለች በስራዋና ስለዚህ ሰልፍ ተሰልፈዋል ኤልሳ ቆሎ ለመግዛት። በኋላ ስሰማ ይሄን ያህል እንዲሰጠኝ፣ ይሄን ያህል እንዲሰጠኝ ሰው ይሻማል ራሱና በሙያሽ የምትፈለጊ በጣም ሰዎች አጥብቀው የሚፈልጓት ሰው ሁኚ፣ excel አድርጊ። ስለዚህ capability ብቃት ይሄ ነው። ተአማኒነት ማለት ሰዎች በአንቺ ላይ የሚያሳድሩት እምነት ነው። ዛሬ እኔ ለፕሮግራማችን በቀጠሯችን ስመጣ ጋዜጠኛ ጵኒኤል ላትኖር ብትችልስ ብዬ አላሰብኩም። I was sure እንዳለሽ። ይሄ credibility ነው፣ ተአማኒነት ነው። ስለዚህ ሰዎች ይተማመኑብሻል ማለት ነው። አሁን እኔም እንደው እኔ ተአማኒ እንዲህ ለማለት ሳይሆን ግን ፕሮግራም ይይዝና ፕሮግራም አልይዝም፣ አስቸግራለሁ። መጀመሪያ ከያዝኩኝ ግን አልቀርም። ስለዚህ ፕሮግራም የሚያዘጋጁ ሰዎች ያውቃሉ፣ ይተማመናሉ። ዶክተር ወዳጄ ነው ይመጣል ይላሉ። ይዟል ፕሮግራም፣ አዎ እመጣለሁ ብሏቸዋል፣ ይመጣል ይላሉ። ይሄ credibility ነው፣ ተአማኒነት ነው። የምታሳድጊው build የምታደርጊው ነገር ነው።
ባለፈው fundraising ፕሮግራም ነበረ ለመቄዶንያ፣ 1 ቢሊዮን ብር ተሰበሰበ አይደል? ኃላፊው ማን ነው? ቢኒያም በለጠ። እንዴ፣ ቢኒያም ግን 1 ቢሊዮን ብር ለራሱ ቢያደርገውስ ብሎ ያሰበ ሰው አለ?
በጭራሽ።
አንድ ሰው የለም። አንድ ሰው የለም። ቢኒያም ግን ብሩን ይዞት ውጭ ቢሄድስ ብሎ ያሰበ ሰው አለ?
በጭራሽ።
እርግጠኛ ነኝ አንድ ሰው የለም። አንድ ሰው፣ not a single person። ሌላ ሰው ግን credibility ውን ያልገነባ ቢሆን እንደዛ አይነት ገንዘብ ሲይዙ ጥያቄ የሚያነሱ ሰዎች ይመጣሉ። ቢኒያም ላይ እንደዛ ጥያቄ ልታመጪ አትችይም። ለምንድን ነው? የገነባው ተአማኒነት አለ፣ የገነባው credibility አለ ማለት ነው። በድርጅቶች ስትመለከች Ethiopian Airlines credible ነው። Flight ካለኝ flight ኡ እንዳለ በጣም እርግጠኛ ነኝ። ይኖር ይሆን እንዴ፣ ይቀር ይሆን እንዴ አልልም። ለምን? ተአማኒነት ያለው ድርጅት ስለሆነ። ስለዚህ ተአማኒነታችንን credibility ያችንን ማሳደግ ያስፈልጋል ማለት ነው። Transparency፣ ህይወቴ ግልጽ መሆን አለበት። አንዳንድ ሰው ቢሮውን በሩን ክፍት ያደርጋል። ቢሮቸው ክፍት ነው። አንዳንድ ሰው ተደብቀው የሚሰሩት ነገር የለም፣ የሚቀበሉት ጉቦ የለም፣ በራቸው ክፍት ነው። አንዳንድ ሰዎች ቢሮቸው መስታወት ያደርጉታል። ለምን? የሚያደርጉት ነገር በሙሉ ግልጽ ነው፣ የሚታይ እንዲሆን ስለሚፈልጉ ነው። Transparency ይታይ ይረዳሻል። አሁን ትዳር ላይ ተመልከች። ሚስት ለምሳሌ ባሏን መጀመሪያ ላይ ላታምነው ትችላለች። የት ገባ፣ የት ወጣ፣ የት አመሸ ምናምን ትለዋለች። ግን እሱ መጣ፣ ስልኩ password ም የለውም፣ ስልኩን አስቀመጠው እዛ ጋር። ሁሉ ጊዜ ሲመጣ ስልኩን ፊት ለፊት ነው የሚያስቀምጠው። ከፍታ ማየት ትችላለች። ጉዳዩ አይደለም። አስቀምጦት ወደ መኝታ ቤት ይሄዳል። የሚደብቀው ሚስጥር የለውም። Transparency ነው። ከዛ ታምነዋለች። ስልክ ሲመጣበት ቆይ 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 አንድ ስልክ አውርቼ ልምጣ ብሎ ወደ ጓሮ አይሄድም። ለምን? እዛው ፊቷ ነው የሚያወራው። ከዛ ብታየው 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 የታመነ ሰው ነው። በኋላ ምን ትላለች መሰለሽ? እስቲ ወጣ በልና ከጓደኞች ጋር ተጫወት። ራሷ እስቲ ወጣ በል ከጓደኞች ጋር ተጫወት ማለት ትጀምራለች። አሁን ይሄ transparency ውን እንዲከበር የሚያደርገው አይደነግጥም። ስልክ ቢደወል አይደነግጥም። ምንም ያስፈራው ነገር የለም። በድንገት ቢሮ ብትመጣ የሚፈራው ነገር የለም። እኔ እላለሁ ከዚህ በፊት ብየዋለሁ። ሲገባ ቤቱ ሸሚዙን እንደዚህ check ማድረግ የለበትም። የሴት ሽቶ ልብሱ ላይ እንዳለ ወይ ሊፕስቲክ እንዳለ check አያደርግም። ምን በንጽህና ነው የዋለው፣ ምንም አያስፈልገውም። እና ይሄ ነው transparency፣ ይሄ ነው ተጠያቂነት። ደግሞ accountability ነው። Accountability አለቃ ይኖርሻል። ለአለቃሽ ተጠያቂ ነሽ። ማለት ሪፖርት ታደርጊያለሽ፣ ትዕዛዝ ትቀበያለሽ፣ ሪፖርት ደግሞ ታደርጊያለሽ። እኔ በአጋጣሚ ሆኖ አለቃ የለኝም፣ ማለት መንግስት ውስጥም የለሁም፣ ተቀጥሬ የምሰራበትም ድርጅት የለም። ስለዚህ አለቃ የሚባል ነገር አላውቅም። ግን ክርስቶስን ግን አለቃ አድርጌ ለሱ accountable ነኝ፣ ተጠያቂ ነኝ። ፈቃድ ከሱ ጠይቃለሁ፣ ለሱ ሪፖርት አደርጋለሁ። አለቃ ሲኖርሽ ፈቃድ ትወስጃለሽ፣ ከሱ ሪፖርት ታደርጊያለሽ። እና እኔ ፈቃድ ከሱ ወስዳለሁ፣ ደግሞ ሪፖርት ደግሞ አደርጋለሁ። አስጨናቂ አይደለም፣ ግን ሁላችንም ግን accountable መሆን አለብን፣ ተጠያቂ መሆን አለ። እነዚህ የመንግስት የሚመስሉ ቃሎች ናቸው፣ ግን ትላልቅ የ leadership ቃሎች ናቸው። እና አንዳንድ ሰዎች ትልቅ ሀብት ያላቸው ወይም ትልቅ ስልጣን ያላቸው group ያዘጋጁና ወይም እንደ advisory board ያዘጋጁና accountability group ይሉታል። ራሳቸው ወደውና ፈቅደው እንድንጠይቃቸው ይፈቅዳሉ። አሁን ያለው አንድ advisory group ውስጥ አለው፣ ግን በቃ ሪፖርት ማድረግ ነው የፈለገው። እንደፈለገ መሆን አልፈለገም። አያስፈልገውም። ቦርዱ ግለሰብ ነው። ይሄ accountability group ለሁላችንም ተጠያቂ መሆን አለብን። ባለስልጣን ሄዶ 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 ከዛ በኋላ ትልቁ ባለስልጣን ደግሞ ለተወካዮች ምክር ቤት ደግሞ accountable ነው፣ ተጠያቂ ነው ማለት ነው። ሁላችንም creative መሆን ማለት ነው። Creativity ማለት ነው። ነገሮችን በምታደርጊበት ጊዜ ሁሌ በ status quo በተለመደው ብቻ ሳይሆን መለኛ ሆኖ መላ መፈለግ፣ ችግሮች በሚመጡበት ጊዜ ከመደንገጥ ይልቅ፣ በቃ ድንብር ከማለት ይልቅ ቆሞ አስቦ አዲስ መንገድ የሚፈልግ፣ creative የሆነ ሰው፣ መውጫውን የሚፈልግ ማለት ነው። አሁን እኔ የማስታወቂያ የሚሰሩ፣ አንቺም ትሰሪያለሽ አይደል? ማስታወቂያ በጣም ነው የሚገርሙ ማስታወቂያ የሚሰሩ በጣም ወዳጆቻችን በዛች ደቂቃ በሰከንዶች ውስጥ ብዙ ነገር communicate ማድረግ አለባቸው። የህዝቡን psychology mind መድረስ አለባቸው። ህዝቡን ማሳመን፣ product ኡን ማስተዋወቅ ይጠበቅባቸዋል። በአንድ ደቂቃ አሁን የሆነ እስቲ የሆነ ነገር ስራ በይኝ፣ የሆነ ማስታወቂያ ስራ ብትይ በጣም ነው የምቸገረው። ምንድን ነው በዛች በአንድ ደቂቃ የምሰራው? እነሱ ግን ድጭ እንድጭ እንድጭ አድርገው creative ሆነው ይዘውት የሚወጡት ማስታወቂያ ይገርማል። አድናቂያቸው ነኝ እኔ አሁን ለማስታወቂያ ስራ። ባለማዳላት ደግሞ non partiality እንዴት መሰለሽ፣ አሁን እኔ የሆነ ነገር ለመግዛት ስፈልግ የኔ ሃይማኖት ተከታይ የሆነ ባለ ሱቅ ፍለጋ አልወጣም አልወጣም። እንደዛ እንደውም በቃ ጋራዥ ነው የሚሄደው። የዛ ጋራዥ ባለቤት እንትን እምነት ተከታይ ነው ብዬ አልሄድም። ሙስሊም ይሁን፣ ኦርቶዶክስ ይሁን፣ ካቶሊክ ይሁን it's none of my business። Service ኡን ነው የምፈልገው። እንደውም ፈልጌ ከሄድኩኝ ጥሩ ላይሆንልኝ ሁሉ ይችላል። ስለዚህ እንደዚህ አለማድረግ ወይም ደግሞ በብሔር እከሌ እንደዚህ ብሔሩ ስለሆነ እዛ ጋ ሂድ፣ የከሌ የኔ ብሔር እንደዚህ ነው፣ እዛ ጋ ያ ብሔር ያለው ባለሱቅ አለ ወይም ባለ ሆቴል አለ፣ እዛ ሂድ። ይሄ የማይረባ ነገር ነው፣ ምንም የማይጠቅም ነገር ነው። ስለዚህ አለማዳላት። መንገድ ላይ ሰዎች ሲጠይቁሽ ብሔራቸውን ጠይቀሽ አይደለም ገንዘብ የምትሰጫቸው አይደል? የራበው ሰው ርቦታል። ብሔሩ ይሄ ይሁን ያ ይሁን ያ ይሁን የራበው ሰው አለ፣ አንቺ መስጠት ይጠበቅብሻል፣ ትሰጫለሽ። ስለዚህ አለማዳላት ይጠበቅብናል ማለት ነው። እቅድ ወይም planning ያለሱ አይሆንም። በቃ ልቀት የሚባል ነገር ያለሱ በፍጹም አይመጣም። ምን ማለት ነው? የዕለት እቅድ አለኝ። የዕለት እቅድ ሰዎች ቢጽፉ ጥሩ ነው። ዛሬ ወይ ስልካቸው ላይ ወይ በወረቀት ይሄን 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 አደርጋለሁ ብለሽ መጻፍ ጠዋት ወይም ትናንትና ማታ ለዛሬ የምታደርጊያቸውን ነገሮች ጽፈሽ ማስቀመጥ። ያለበለዚያ ይረሳል። ይሄን አደርግ ነበረ ብሎ ይረሳል። ስለዚህ daily plan ያስፈልጋል። የሳምንቱ ደግሞ ሰኞ ይሄን አደርጋለሁ፣ ማክሰኞ ይሄን አደርጋለሁ ብሎ ሳምንቱን ደግሞ ፕላን ማድረግ፣ ከዛ monthly ያለ yearly ያለ ብቻ ማቀድ ያስፈልጋል። ምን ይባላል መሰለሽ? Failing to plan is planning to fail ይባላል። Failing to plan is planning to fail። ለማቀድ ያልቻለ ሰው ለመውደቅ ያቅዳል ይባላል እና ፕላን የግድ ነው። ከዛ ደግሞ ትልቁ አለ፣ master plan አለ፣ strategic plan አለ። Strategic plan ለውጦችን ታሳቢ አድርገሽ የምታቅጂው ነው። እንዲህ ቢሆንስ ብለሽ፣ እንዲህ ዋጋው ቢጨምርስ፣ እንዲህ አይነት ለውጥ ቢመጣስ ብለሽ የምታዘጋጀው ነው እና ቢያንስ daily plan ሁላችንም ሊኖረን ይገባል። በጣም የሚገርመኝ ነገር ሁሉ ሰው አብዛኛው ሰው ታላቅነትን ይፈልጋል፣ greatness። አንድ ጊዜ የጌታ ደቀ መዛሙርቶች ተከራከሩ። ከኛ ማን ነው ታላቅ ብለው ተከራከሩ እና የሰጣቸው መልስ በጣም ይገርመኛል። የእናንተ ባሪያ አገልጋይ የሚሆን እሱ ታላቅ ነው አለ። ለካ መንገዱ እሱ ነው። ታላቅ መሆን ይቻላል። ታላቅ የምትሆኑት ግን እኔ ትልቅ ነኝ በማለት ሳይሆን አገልጋይ ሁኑ። ዝቅ ብላችሁ አገልጋይ ስትሆኑ ታላቅ ትሆናላችሁ። ይሄ perfect የሆነ መመሪያ ነው እና አገልጋይነት ያስፈልጋል። በቃ ራስሽን servant ማድረግ። አንድ እንትን ነበረን፣ ስብሰባ ነበረን፣ ውጭ ጉዳይ ሚኒስትር public diplomacy የሚባል እና እዛ ከ public ዲፕሎማቶች አንዱ ዶክተር ቶፊቅ ይመስለኛል ስሙ፣ በጣም ወዳጄ ነው፣ ፓርላማም አባል ነው። እና አሁን እንደዚህ ተሰብስበን ቁጭ ብለናል አይደል? ልክ አንድ ሰው ሲመጣ፣ ያረፈደ ሰው ሲመጣ ብድግ ይላል። ብድግ ይልና ሄዶ ውሃ ያመጣና ፊቱ ቁጭ ያደርጋል። ከዛ ተመልሶ ቁጭ ይላል። አሁንም ሌላ ሰው ሲገባ ብድግ ይልና ሄዶ ውሃ ያመጣና ያስቀምጣል ፊቱ። እና ሁሌ ሳየው ይገርመኝ ነበር። እና ሻይ አምጣ፣ ሻይ ላምጣ ምናምን ይላል። Servanthood ን የምታየው እንዲህ ተሰብስባችሁ ተነስታ እስቲ serve ልታረግሽ የምትፈልገው ጓደኛሽ እሷ servanthood አላት። አገልጋይነት servanthood፣ ያለ አገልግሎት ያለ servanthood excellence አይደረስም እና ይህንንም ማስተካከል ያስፈልጋል። ትልቅ ለመሆን መሞከር ሳይሆን ዝቅ ማለትና መስራት፣ serve ማድረግ ማለት ነው። ኃላፊነትን መለየት እንዴት መሰለሽ ብንል delegating responsibility ነው የሚባለው።
ሁሉን ነገር አንቺ ልትሰሪው አትሞክሪ። አንዳንዴ ኃላፊዎች፣ የስራ ኃላፊዎች ሁሉን ነገር እነሱ ሊያደርጉት ይሞክራሉ። Delegate አያደርጉም። አንተ ይሄኛውን ኃላፊነት ውሰድና ይሄንን ስራ፣ አንተ ይሄኛውን ኃላፊነት ውሰድና ይሄንን ስራ ብለው ኃላፊነትን አያከፋፍሉም። ሁሉን ነገር እነሱ ናቸው የሚቆጣጠሩት እና ያ አያስኬዳቸውም። Delegate ማድረግ አለብሽ። ማመንና ወይ ሰዎችን አዘጋጅተሽ train አድርገሽ delegate ማድረግና ኃላፊነት መስጠት በጣም ያስፈልጋል። አንድ ጊዜ እኔ የምወደው TD Jakes የሚባል ጥቁር አሜሪካዊ አለ። ሰባኪ ነው፣ ፓስተር ነው። 35,000 ህዝብ member አለው እና ምን አለ፣ መታችሁ እኔ ሐሙስ ሐሙስ choir የት ነው የሚያጠኑት ብትሉኝ አላውቅም አለ። I don't know and I don't want to know አለ። I don't know and I don't want to know። ለምን? ይህን ኃላፊነት አይደለም። Choir ኡን እንትን የሚል የሚመራ ሰው አለ፣ delegate የተደረገ። ያንን administration ኑ የሚመራ delegate የተደረገ አለ። ካሜራውን እንደዚህ የሚሰራ፣ audio visual የሚሰራ delegate የተደረገ ሰው አለ። እነሱ መጥተው ሪፖርት ያደርጉለታል እንጂ እያንዳንዱን ነገር ለመስራት እሱ አይሞክርም። እኛም በአቅማችን በህይወታችን የተለያየ ነገር በሚመጣበት ጊዜ እኔ ከምሰራው እከሌ ይስራው እሱን፣ እከሌ ይስራው። እኛ ለሰዎች የስራ እድል ትከፍቻለሽ፣ አንቺም ላይ ሸክም አይሆንብሽም። ስለዚህ delegating responsibility ቤተሰብ ውስጥ አንቺ ይሄንን አድርጊ፣ ለልጆች ይሄ ያንቺ ኃላፊነት ነው፣ ይሄ ያንቺ ኃላፊነት ነው ብሎ delegate ማድረግ ጥሩ ነው። ወደ excellence ሁሉን የሚችል ታላቅ ገናና አምላክ አለ ብለሽ የምታምኚ ከሆነ እንዲረዳሽ ጠይቂ። Take time to pray። አሁን እኮ ይሄ እንትን ነው እኮ፣ ይሄ old fashion ሳይሆን ጸሎት አሁን ስልጣኔ እኮ ሆኗል መጸለይ። Modern people ናቸው እኮ አሁን የሚጸልዩት። Spirituality spirituality ሲባል ትሰሚያለሽ። እርግጥ ነው ጥፋት ነው፣ ከ religion ሊርቁ ይሞክራሉ። ግን take time to pray፣ ጊዜ ውሰጂና ጸልይ፣ አነጋግሪው። ለመሰለሽ ብንል ሰዎች ካከበሩሽ ወይም ባለስልጣኖች ካከበሩሽ፣ ከሾሙሽ በአንድ መስመር ይሾሙሻል፣ በአንድ መስመር ደብዳቤ፣ በአንድ መስመር ደብዳቤ ያነሱሻል። ሰው ካከበረሽ እንደዛ ነው። Even ሰዎችም ተሰብስበው ካከበሩሽ በፈለጉ ጊዜ ሊያወርዱሽ ይችላሉ። እግዚአብሔር ግን ካከበረሽ ማንም አያወርድሽም። እግዚአብሔር ከሾመሽ ማንም አይሽርሽም። እግዚአብሔር ካከበረሽ ደግሞ ማንም ሊያዋርድሽ አይችልም። ይሞክራሉ ሰዎች፣ ግን ሊያዋርዱሽ አይችሉም። ስለዚህ ከእሱ ጋር ደግሞ መንገድን ማስተካከል፣ እሱ በሚያሳይሽ መንገድ excel ማድረግ ትችያለሽ ማለት።